ሻሎም፣ ሐዋርያ ዘላለም ነኝ። ይህ የዩቲዩብ ቻናሌን subscribe በማድረግ ከዚህ ቀደም ያለፉትንና እንደዚሁም ደግሞ ከዚህ በኋላ የምንለቃቸውን ፕሮግራሞች እንዲያገኙ like እና share በማድረግ ደግሞ ለሌሎች እንዲያካፍሉ እጋብዞታለሁ። እነኚህም በማድረግ አብረን እናገልግል፣ የእግዚአብሔር መንግስት እናስፋ። እነኚህ አጫጭር የቪዲዮ ክሊፖች የሚለቀቁበት አጫጭር የእግዚአብሔር ቃል መገለጦች እንደዚሁም የእናንተን ጥያቄዎች የምንመልስበት መልእክት የምናስተላልፍበት ቲዩባችን ነው። ዛሬ የተጠየቅኩት ጥያቄ እግዚአብሔርን መውደድ እንዴት እችላለሁ የሚለውን ሀሳብ ነው። በመጀመሪያ ደረጃ እግዚአብሔር ራሱ በኔቸሩ ፍቅር ነው። እኛ እግዚአብሔርን በመውደድ አንጀምርም። ነገር ግን እግዚአብሔር ራሱ እንደወደደን አውቀን በፍቅሩ በመኖር እንጀምራለን። የዮሐንስ ወንጌል ምዕራፍ 15 ላይ ጌታ ኢየሱስ ሲናገር እግዚአብሔር ገበሬው አባቴ ነው፣ እኔም የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ ይላል። ኢየሱስ ይህንን ባለበት ቦታ ላይ ከአባቱ ጋር ስላለው ኅብረት ሲናገር በፍቅሩ እንደምኖር ትእዛዙንም እንደምጠብቅ እንዲሁ በፍቅሬ ብትኖሩ ትእዛዜንም ብትጠብቁ በእኔ ትኖራላችሁ ይላል። በመጀመሪያ ደረጃ መታሰብ ያለበት ፍቅርን ስናስብ ወይም መውደድን ስናስብ ልንተረጉም የምንችለው ኅብረትን ነው፣ አንድነትን ነው፣ አብሮነትን ነው። ፍቅር ተብሎ የሚጠራው ሁለቱ አንድ ሲሆኑ ነው። ለዚህ ነው ዮሐንስ በመልእክቱ ላይ ይህንን ቃል የሚጠቀመው። በፍቅር የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል ይላል። ስለዚህ በፍቅር የምትኖሩ ከሆነ በእግዚአብሔር ውስጥ ነው የምትኖሩት። በእግዚአብሔር ውስጥ የምትኖሩ ከሆነ ደግሞ እግዚአብሔር በእናንተ ውስጥ ይኖራል ማለት ነው። በእናንተና በእግዚአብሔር መካከል የሁለትነት፣ የሐሳብ ልዩነት፣ የርቀት፣ የጠላትነት ሐሳብ ሊኖር አይችልም። ስለዚህ የመጀመሪያው step እግዚአብሔርን መውደድ እንዴት እችላለሁ ለሚለው መልሱ የሚሆነው እግዚአብሔር እንደወደደ አውቀህ በፍቅሩ መኖር የምትችል ከሆነ ነው። እግዚአብሔር አስቀድሞ ወዶሃል። እግዚአብሔር ስለወደደህ ነው የምትወደው። ለዚህ አይደለም ተስፋዬ ጋቢሶ ሲዘምር ይህንን ቃል የተጠቀመው። ለምን ወደድከኝ አልልህም፣ በእርግጥ ወደኸኛል። ለፍቅር መግለጫ ይሄ ነው፣ ለእኔ ተሰቅለሃል፣ ስለወደድከኝ እወድሃለሁ ይላል። ተስፋዬ ይህንን ሐሳብ እንግዲህ የገለጠበት መንገድ ስለወደድከኝ እወድሃለሁ የሚል ነው። እውነት ነው። የእግዚአብሔርን ፍቅር ካላየን፣ የእግዚአብሔርን ፍቅር ካልተረዳን በራሳችን ፍቅር ሊኖረን አይችልም። ስለ እግዚአብሔር የራሳችንን ግምት እንደ ሁለተኛ ሰው የምንቆጥር ከሆነ እግዚአብሔር ከኛ ጋር ኅብረት እንዳለው አናውቅም ማለት ነው። እግዚአብሔር ከኛ ጋር ኅብረት አለው ብለን የምናስብና የምናምን ከሆነ ግን በእግዚአብሔር ፍቅር ውስጥ መኖር ለእኛ ከባድ አይሆንብንም። የእግዚአብሔር ፍቅር የተገለጠ ነው። ድንገት አንዳንድ ሰዎች እግዚአብሔርን ለመውደድ ምክንያቶች ሊፈልጉ ይችላሉ። እግዚአብሔርን ለመውደድ ብዙ ምክንያቶች አሉ። ከሁሉ በላይ ግን እግዚአብሔር ዓለምን ስለወደደ አንድያ ልጁን ሰጥቷል ነው የሚለው። ስለዚህ እግዚአብሔርን መውደዳችሁን የምታውቁትና በእግዚአብሔር ፍቅር ውስጥ ለመኖር እድል የሚሆንላችሁ የተወደዳችሁበትን ኢየሱስ ክርስቶስን ስትቀበሉ ነው። ጌታ ኢየሱስ ክርስቶስ ወደ ሕይወታችሁ ሲገባ የእግዚአብሔር ፍቅር በልባችሁ ውስጥ በመንፈስ ቅዱስ ይፈሳል። ሮሜ መጽሐፍ ምዕራፍ 5 ላይ ጳውሎስ ይህንን ነው የሚናገረው። የእግዚአብሔር ፍቅር በመንፈስ ቅዱስ በልባችን ስለፈሰሰ ፍቅሩ አያሳፍርም ይላል። እግዚአብሔር የመውደዳችሁ ልክ፣ እግዚአብሔርን የመፈለጋችሁ ልክ ከእናንተ የምትጀምሩ ከሆነ በፍጹም ከእግዚአብሔር የፍቅር መገለጥ ጋር አትግባቡም። በምታረጉት ነገር እግዚአብሔርን መውደዳችሁ ልትለኩ የምትፈልጉ ከሆነ፣ በምትሰሩት ነገር ወይንም ዓለም ላይ እየተፈጠረ ባለ ነገር፣ በሁኔታዎች፣ ከተለያዩ ነገሮች አንጻር እግዚአብሔርን ለመውደድ ምክንያት የምትፈልጉ ከሆነ የእግዚአብሔር ፍቅር በዚያ አይለካም። እንዲህ ብዬ ልንገራችሁ፣ ለእግዚአብሔር ሁሉ ነገር ፍጥረት ነው። ለእግዚአብሔር ብቸኛና ብቸኛ የመገለጡ የእርሱ ስብዕና መታየት ምክንያት የሚሆነው ኢየሱስ ክርስቶስ ብቻ ነው። ለዚህ ነው መጽሐፍ ቅዱሱ እግዚአብሔር ዮሐንስ ጥምቀት ላይ ከሰማይ ሲገለጥ ሰማይን ከፍቶ የተናገረው የምወድ ልጄ አንተ ነህ፣ በአንተ ደስ ይለኛል አለ። የእግዚአብሔር ፍቅር ክርስቶስ ነው። ስለዚህ ክርስቶስ የእግዚአብሔር ፍቅር ስለሆነ የእግዚአብሔር ፍቅር የተገለጠው በክርስቶስ ውስጥ ብቻ ነው። ምክንያቱም እግዚአብሔር ራሱ የማይወደውን ነገር ላንተ አይሰጥህም። እግዚአብሔር የማይወደውን የመጨረሻ ምርጤ የማይለውን ነገር ላንተ አይሰጥህም። አብ ልጁን ይወዳል፣ ሁሉን በእጁ ሰጥቶታል ይላል። እግዚአብሔር ኢየሱስን ስለሚወደው ሁሉን በእጁ ሰጥቶታል። ይታይሃል። እግዚአብሔር ከሁሉ በላይ የሆነውን ልጁን ነው የሰጠህ። ለምን እንደሰጠህ አውቀሃል? ሁሉ ነገር በልጁ ዋጋ ያነሰ ነው በእግዚአብሔር ዘንድ። መጽሐፍ ሲናገር ለአንድያ ልጁ ሳይራራ ስለ ሁላችን በደል አሳልፎ ከሰጠው እንዴት እንዲያው ከእሱ ጋር ሁሉን አይሰጠንም ይላል። የእግዚአብሔር ፍቅር የእውነት ላንተ እንዲገባ ከተፈለገ እግዚአብሔር ፍቅሬ ብሎ የሚጠራውን እግዚአብሔር በፍቅሩ ውስጥ ማንነቱን የገለጠውን ልጁን ነው ላንተ የሰጠህ። ስለዚህ የእግዚአብሔር ፍቅር የተገለጠ ነው። የተገለጠው የእግዚአብሔር ፍቅር ደግሞ ብቸኛው የመገለጡ ኃይልና ሚስጥር ያለው በልጁ በኢየሱስ ክርስቶስ ነው። ስለዚህ አንተ እግዚአብሔርን መውደድ ከፈለግ ኢየሱስ ክርስቶስን የእግዚአብሔር ፍቅር የሆነውን ተቀበል። ክርስቶስ ኢየሱስን ስትቀበል እግዚአብሔር በፍጹም ያለ አንዳች ምክንያት እንደወደደ ታውቃለህ። ያን ጊዜ መልስ ልትሰጥ የምትችለው በፍቅርህ ብቻ ይሆናል። ያለ ፍቅርህ መልስ መስጠት አትችልም። ምክንያቱም እግዚአብሔር ለፍቅሩ value ያደረገው ልጁ ኢየሱስን ስለሆነ አንተም ልትመልስለት የምትችለው በፍቅር ብቻ ነው። ሌላ በመውደድ በስተቀር በሌላ መልክ መልስ መስጠት አትችልም። መጽሐፍ ቅዱሳችን ሲናገር ለቸር ሰው የሚሞት ምናልባት ይገኝ ይሆናል ይላል። ምክንያቱም ሰውየው ቸር ስለሆነ። ለመልካም ሰው የሚሞት ይኖራል፣ ሰውየው መልካም ስለሆነ። ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። So የእግዚአብሔር ፍቅር የራሱ ነው። ከራሱ የጀመረ ፍቅር ነው። ካንተ ሁኔታ አልተነሳም። ያንተን ጉዳይ አይደለም ይዞ የቀጠለው እግዚአብሔር። እግዚአብሔር ፍቅሩን የገለጠበት መንገድ አንተ በምንም ሁኔታ ውስጥ ሆነ ልጁን በመላክ ብቸኛውን የሚወደውን ሁሉን ያስገዛለትን ልጁን በመላክ ፍቅሩን ገልጦልሃል። ስለዚህ የእግዚአብሔር መውደድ እንዴት እችላለሁ ለሚለው ጥያቄ መልሱ በእግዚአብሔር ፍቅር ውስጥ በመኖር የእግዚአብሔርን ፍቅር በመቀበል መውደድህን መመለስ ትችላለህ። ቀላል። እግዚአብሔር እንደወደደህ ካወክ እግዚአብሔርን መውደድ አይከብድህም። አሁን ግን ባለንበት ዓለም ላይ ለእግዚአብሔር የፍቅር መልስ ለመስጠት የሚከብደን እግዚአብሔር አስቀድሞ እንደወደደን ስለማናውቅ ነው። ሌላ ነገር የለንም። እግዚአብሔር ወዷችኋል። ከእናንተ አልጀመረም። ጠላቶቹ ሳለን ወደደን ይላል መጽሐፍ። ጠላቶቹ ሆናችሁ ሊወዳችኋል። ስለዚህ መወደዳችሁን አምናችሁ ከተቀበላችሁ የእግዚአብሔር ፍቅር በእናንተ ውስጥ ፍጹም ይሆናል። የእግዚአብሔር ፍቅር በእናንተ ውስጥ ሕያው ከሆነ በሕይወታችሁ ላይ የእግዚአብሔርን የመለኮት የፍቅር ኃይል ትለማመዳላችሁ። ፍቅር ሁል ጊዜ የፍቅር መልስ ይፈልጋል። እግዚአብሔር ስለወደደህ ልትወደው ይገባሃል። መልሱ እሱ ብቻ ነው። ኢየሱስ ክርስቶስ ጌታ ነው። ሻሎም።